السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሽሩጥ الصلاة ኪታብ 10ኛ ደርሳችንን ነው የሚሆነው ኢንሻአላህ። ከዚህ በፊት በነበረ ደርስ ላይ ሼክ ሙሐመድ ኢብኑ አብዱል ወሃብ አላህ ይዘንላቸውና ስለ ሶላት አርካን የሶላት ሩክኖችን በተመለከተ ያነሱትን አይተን ነበረ። ነጥቦችን ለማያያዝ ያክል ወአርካኑ الصلاة 14፣ የሶላት ማዕዘናት 14 ናቸው ብለው ያነሱበትን አይተን ነበር። ከነዚያ ውስጥ ሶስቱን አይተናል። ዛሬ የምንነሳበት አራተኛው ሩክን ነው የሚሆነው ኢንሻአላህ። ቀጥታ ወደ መትኑ እገባለሁ። ወሩኩዑ ሩኩዕ ቃል በቃል ከተረጎምኩኝ በኋላ ማብራሪያ አስከትላለሁኝ ኢንሻአላህ። ወሩኩዑ ሩኩዕ፣ ወረፍዕ ሚንሁ እንደዚሁም ከሱ መነሳት የሶላት አርካኖችን ነው እየዘረዘሩ ያሉት። ልብ በሉ፣ የሶላት አርካኖች የሚባሉት ወሳኝ የሆኑ ዋና የሆኑ የሶላት ክፍሎች ናቸው። ሳይፈጸሙ ቢቀሩ በመርሳትም ይሁን በማወቅ ካልተፈጸሙ ጎደሎ ነው የሚሆነው፣ ልክ አይሆንም፣ የተበላሸ ነው የሚሆነው። ስለዚህ የግድ ማካካስ ያስፈልጋል። አንድ ሰው ለምሳሌ ያክል ያለ ፋቲሃ ሶላት ሊሰግድ አይችልም። ያለ ፋቲሃ የማይችል ሰው ከሆነ ያ ሌላ ርዕስ ነው። መቅራት እየቻለ ፋቲሃን አውቆ ሆነ ብሎ ሳይቀራ ቢሰግድ ሶላት የለውም ይሄ ሰው። ልክ እንደዚሁ ሌሎችም አርካኖች ላይ የሶላት መግቢያው መክፈቻው ተክቢረቱል ኢሕራምን ከመነሻችን ላይ አንስተናል። ተክቢረቱል ኢሕራምን ያላስገኘ ሰው ሶላት ውስጥ አልገባም፣ ዝም ብሎ ነው ጎንበስ ቀና የሚለው። ልክ እንደዚሁ ዛሬ የምንነሳበት ከነዚያ ነጥቦች የቀጠሉ ነጥቦችን ነው እያነሱ ያሉት። ወሩኩዑ ሩኩዑም እንደዚሁ ከሶላት አርካን ውስጥ ነው። አርካን የሚባሉት በሶላቱ ውስጥ የሚፈጸሙ ናቸው። ከሽሩጥ የሚለዩት በምንድን ነው? ሽሩጥ የሚባለው ሸርጦች የሚባሉት ቅድመ ሁኔታዎች ናቸው። አንድ ሰጋጅ ወደ ሶላት ከመግባቱ በፊት ለሶላት ብቁ መሆኑን የሚያሳዩ ሲያስገኛቸው እነዚህን ነገሮች ሲያስገኝ ሽሩጦችን ሲያስገኝ ለምሳሌ ጣሃራ፣ ወደ ቂብላ መዞር፣ የወቅት መግባት፣ የአቅል ጤነኛ መሆን፣ ሙስሊም መሆን የመሳሰሉ የተዘረዘሩት አሉ። እነዚህ ነገሮች ባልተሟሉበት አንድ ሰው መስገዱ ትርጉም አይኖረውም። ስለዚህ ሰጋጅ ሶላቱ ውስጥ ከመግባቱ በፊት መገኘት ያለባቸው ወሳኝ ቅድመ ሁኔታዎች ሽሩጥ ተብለው ይጠራሉ። አርካን የሚባሉት ደግሞ ሶላቱ ውስጥ ከተገባ በኋላ የሚፈጸሙ እጅግ አንገብጋቢ የሆኑ በፍጹም ሊቀሩ የማይችሉ ባይገኙ ሶላቱ ውድቅ የሚሆንባቸው የሶላት ክፍሎች ናቸው። ወሩኩዑ ሩኩዕ አሉ ከሶላት ቅድመ ሁኔታ ማነው ከሶላት አርካኖች ውስጥ አንዱ ሩኩዕ ነው አሉ። ከዛም ወረፍዕ ሚንሁ ከሱ መነሳት ከሩኩዕ ቀና ማለት፣ ወሱጁዱ ሱጁድ ማድረግ፣ ዐለል አዕዳእ በአካል ክፍሎች፣ አሰብዓ በሰባቱ የአካል ክፍሎች ወልኢዕቲዳል መደላደል መረጋጋት፣ ሚንሁ ከሱ ማለትም ከሱጁድ ተመልሶ መደላደል መረጋጋት፣ ወልጀልሰቱ ሌላኛው ደግሞ መቀመጥ ነው። በይነ ሰጅደተይን በሁለት ሱጁዶች መካከል ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ እርከዑ ሩኩዕ አድርጉ፣ ወስጁዱ እንዲሁም ስጁድም አድርጉ። ሩኩዕ አጎንብሱ፣ ወስጁዱ በግንባራችሁ ተደፉ። ወልሐዲስ ከሐዲስ ደግሞ ማስረጃው አንሁ ከሳቸው ተይዞ ሰለላሁ ዐለይሂ ወሰለም ከነቢያችን ማለት ነው። ኡሚርቱ ታዝዣለሁ አሉ አን አስጁደ ሱጁድ እንዳደርግ በግንባሪ እንድደፋ ዐላ ሰብዓቲ አዕዙሚን በሰባት አጥንቶች ማለትም በሰባት የአካል ክፍሎች፣ ወጡመእኒና ሌላኛው የሶላት ሩክን ደግሞ ጡመእኒና መረጋጋት ነው፣ ተረጋግቶ መፈጸም ፊ ጀሚዕል አፍዓል በሁሉም ተግባራት፣ ወተርቲብ ተራ ጠብቆ መፈጸም በይነል አርካን በሶላት ሩክኖች መካከል አንዱን ካንዱ እያዘበራረቀ ቅደም ተከተሉን እያዛባ ሳይሆን በትክክል ጠብቆ መፈጸም፣ ቅደም ተከተሉን ተራውን መጠበቅ።
والدليل ማስረጃው ለዚህ ሐዲሱ ሐዲስ ነው። የትኛው? المسيء صلاته ሶላቱን አበላሽቶ የሰገደው አጥፍቶ የሰገደው ሰው ታሪክ። المسيء في صلاته በሶላቱ ውስጥ አሳስቶ አጥፍቶ የፈጸመው። عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ አላህ ይውደድላቸውና قال እንዲህ ብለዋል። بينما نحن جلوس እኛ ተቀማጮች ሆነን ሳለ ተቀምጠን ሳለ عند النبي صلى الله عليه وسلم ከነቢያችን ዘንድ إذ دخل ከሳቸው ዘንድ ገባ፣ ድንገት ገባ፣ رجل አንድ ሰው፣ فصلى ከዛም ሰገደ፣ فسلم አሰላመተ፣ ሰግዶ አጠናቆ አሰላመተ على النبي صلى الله عليه وسلم። እሺ فصلى ሰገደ፣ فسلم ሰላምታ አቀረበ على النبي صلى الله عليه وسلم በነቢያችን ላይ ሲጨርስ ከሳቸው ዘንድ መጥቶ السلام عليكم ብሎ ሰላምታ አቀረበ صلى الله عليه وسلم። فقال በዚህን ጊዜ አሉት እሳቸው ارجع ተመለስ፣ ارجع ተመለስ፣ فصل ስገድ፣ فإنك لم تصل ምክንያቱም አንተ አልሰገድክም አሉት። فعلها ثلاثا ሶስት ጊዜ ፈጸማት ሶላቷን። አንድ ጊዜ ይፈጽማል፣ መጥቶ ሰላምታ ሲያቀርብ ተመለስ ስገድ አልሰገድክም ይሉታል። ሁለተኛ መጥቶ ሰግዶ ካጠናቀቀ በኋላ ሰላምታ ሲያቀርብ አሁንም ሰላምታውን መልሰው አልሰገድክም ተመለስ ስገድ እያሉት ሶስት ጊዜ ፈጸመ። ثم قال ከዚያም አለ والذي بعثك بالحق በዚያ በሐቅ በላከህ የሆነብኝ ነቢየን ነቢይ አድርጎ በሐቅ በላከህ لا أحسن አላሳምርም፣ لا أحسن አሳምሬ መፈጸም አልችልም፣ غير هذا ከዚህ ውጪ ከዚህ በላይ ማሳመር አልችልም አላቸው። فعلمني ስለሆነም አሳውቀኝ አላቸው። فقال له النبي صلى الله عليه وسلم በዚህን ጊዜ ነቢያችን አሉት إذا قمت በምትቆም ጊዜ إلى الصلاة ወደ ሰላት ለሰላት ስትቆም ጊዜ فكبر በመጀመሪያ ተክቢራን አስገኝ። تكبيرة الإحرام የመጀመሪያው ሩክን ነው። الله أكبر ወደ ሰላቱ መግቢያ። ثم ከዚያም اقرأ ما تيسر معك ካንተ ጋር የተገራልህን ما تيسر የተገራውን معك አንተ ዘንድ ካለው ከቁርአን አንተ ዘንድ ካለው የተገራልህን ቅራ። አሳልፈናል። በቀዳሚነት ፋቲሐን ነው የሚቀራው። ከፋቲሐ ባሻገር የቻለውን የተገራለትን ይቀራል ማለት ነው። ይሄ ወሳኝ ዋና ዋና ክፍሎቹን እየጠቆሙት እንጂ ከዛ በፊት ምን የሚፈጸም አለ? ዱዓኡል ኢስቲፍታህ አለ። أعوذ بالله من الشيطان الرجيم፣ بسم الله الرحمن الرحيم የመሳሰሉ የሚሉት ይካተታሉ ማለት ነው። የተገራልህን ቅራ من القرآن ከቁርአን፣ ثم اركع ከዛም ርኩዕ አድርግ ስትጨርስ حتى تطمئن እስከምትረጋጋ ድረስ ጡመእኒና መጣ ማለት ነው። እስከምትረጋጋ راكعا ሩኩዕ ያደረክ ያጎነበስክ ሆነህ እስከምትረጋጋ ثم ارفع ከዛም ቀና አድርግ ራስህን አንሳ حتى تعتدل እስከምትደላደል قائما ቆመህ የቆም ከሆነ እስከምትደላደል ثم اسجد ከዛም ስጁድ አድርግ حتى تطمئن ساجدا ስጁድ ያደረግ ከሆነ እስከምትደላደል ድረስ ثم ارفع ከዛም ቀና አድርግ ثم ارفع አንሳ ራስህን حتى تطمئن جالسا የተቀመጥ ከሆነ እስከምትደላደል ድረስ ثم ارفع ከዛም ቀና አድርግ ذلك ይህንን ثم افعل ከዛም ፈጽም ثم افعل ከዛም ፈጽም ذلك ይህንን في صلاتك كلها በሶላትህ በአጠቃላይ። ስለዚህ ከስጁድ ራሱን ካነሳ በኋላ ተደላድሎ ቆየት ይላል ላፍታ፣ ከዛም ይቀመጣል፣ ትንሽ ትቀመጣል። ثم افعل ذلك ከዛም ፈጽም አሉት። ሙሉ ረካዓ ከጠቆሙት በኋላ ثم افعل ذلك ከዛም ይሄንን ፈጽም في صلاتك كلها በሶላትህ በአጠቃላይ በሁሉም ሶላትህ በዚህ መልኩ ጨርስ አሉት። ሙሉ አሰጋገዱን ያውቃል ማለት ምንድነው? ስንት ረካዓ እንደሚጠበቅ ያውቃል። ጨርሶ ነው እየመጣ ያለው። የጎደለውን ጡመእኒና ስለሆነ በምን መልኩ ማስገኘት እንዳለበት ዝርዝሩን አመላከቱት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። እሺ የተወሰነ ማብራሪያ አስከትላለሁ። ከዛ በፊት ወሩኩዑ ወረፍዕ ሚንሁ ካለ በኋላ አንዳንድ ኑስኻ ላይ የቃላት ልዩነት ሊገጥመን ይችላል። እዚህ ላይ ምን የሚል ልናገኝ እንችላለን? والرفع منه ካለ በኋላ والاعتدال منه ከሱ መደላደል በምን ፋንታ والسجود على الأعضاء السبعة والاعتدال منه የሚለው والاعتدال منه እዚህ ቀድሞ መጥቶ ልናገኘው እንችላለን። መልእክቱን አይቀይርም። ሁለቱም ጋር ኢዕቲዳል መኖር አለበት። ማለትም ከሩኩዕ መልስም ላይ ከሱጁድ መልስም ላይ ኢዕቲዳል ይገኛል ማለት ነው። የተወሰኑትን ነጥቦች ማብራሪያ አስከተላለሁኝ ኢንሻአላህ። እሺ፣ በዚህ ላይ የመጀመሪያ ያነሱት ነጥብ ወሩኩዕ፣ ሩኩዕ ስንተኛ ሩክን ነው? ቀደም ብለን ሶስት ሩክኖችን አሳልፈናል። ሶስት ሩክኖችን አሳልፈናል። አራተኛው ምንድነው ማለት ነው? እዚህ ላይ ሩኩዕ ነው። ሩኩዕ ነው። ሩኩዕ ከሶላት ወሳኝ ዋና ከሆኑ ሩክኖች ውስጥ አንዱ ነው። ምንድነው ሩኩዕ ማለት? አልኢንሒና ጎንበስ ማለት፣ ጎንበስ ማለት። ደሊሉ ሁለት ደሊል ማንሳት ይቻላል። አንድ ያ አዩሃ الذين آمنوا اركعوا፣ እናንተ ያመናችሁ ሆይ ሩኩዕ አድርጉ፣ በሶላታችሁ ውስጥ ሩኩዕን አስገኙ። ከሶላት ዋና ክፍሎች ውስጥ ሩኩዕ ስለሆነ በዚህ መልኩ ተገለጸ። ሁለተኛ ደሊል ደግሞ ሐዲሱ المسيء صلاته ወይም ሐዲሱ المسيء في صلاته፣ በሶላቱ ውስጥ አበላሽቶ የሰገደው ሰው አሁን ያሳለፍነው የሱ ታሪክ ላይ የተወሳው ሐዲስ ነው። እዛ ላይ ثم اركع ከዚያም ሩኩዕ አድርግ አሉት። ቲላዋ ቁርአን ከጨረስክ በኋላ ከዚያም ሩኩዕ አድርግ حتى تطمئن راكعا ሩኩዕ ያደረግክ ሆነ እስከምትደላደል ثم اركع ነው ያሉት። ለሩኩዕ ሁለት ደሊል ተወሳ ማለት ነው። ኢብኑል ሙንዚር ረሂመሁላህ ምን ይላሉ? ወአጅመዑ على أن القادر لا تجزئه الصلاة إلا أن يركع ويسجد። በዑለማኡ الإسلام በኢስላም ምሁራን መካከል ኢጅማዕ አለ፣ ወጥ ስምምነት፣ የጋራ ስምምነት አለ። ሩኩዕ ማድረግ እየቻለ አንድ ሰው ሱጁድ ማድረግም እየቻለ ያለ ሩኩዕ የሚሰግደው ሶላት ዋጋ እንደሌለው እየቻለ ሲባል ማንን እያወጣን ነው? ያልቻለ ሰው በሚችለው በአቅሙ ልክ ይፈጽማል። የሚችል ሰው ግን በዚህ መልኩ ሳይፈጽም ሶላቱ ዋጋ አይኖረውም። ስለዚህ ለሩኩዕ ሶስት ደሊሎችን አሳለፍን ማለት ነው። አንደኛ يا أيها الذين آمنوا اركعوا የሚለው ላይ፣ ሁለተኛ حديث المسيء في صلاته፣ ሶስተኛ ኢጅማዕ። ከቁርአን አንድ፣ ከሐዲስ አንድ፣ ከኢጅማዕ እንደዚሁ ደሊል ተጠቀሰ ማለት ነው። طيب እዚህ ጋር የሚነሳ አንድ ነገር አለ። ሩኩዕ ይባል ዘንድ ዝቅተኛው የሚፈለገው ነጥብ ምንድነው? በምን መልኩ መፈጸሙ ነው? والواجብ ግዴታው እዚህ ላይ من ذلك الانحناء بحيث يمكنه مس ركبته بيديه፣ በእጆቹ ጉልበቱን በሚነካ መጠን ማጎንበስ አለበት። በዛ መጠን እንኳን ጎንበስ ካላለ ሩኩዕ ተብሎ ሊቆጠር የሚችል አይደለም። ይሄ ማጎንበስ ቢያንስ እጆቹ ሩኩዕ የሚደርሱ መሆን አለባቸው ማለት ነው። ማለት እጆቹ ጉልበቶቹ ላይ የሚደርሱ መሆን አለባቸው ማለት ነው። ሩኩዕ ለመባል ዘንድ ማለት ነው። ሩኩዕ ለመባል ይሄ ያስፈልገዋል። እሺ፣ ከዚያ والركن الخامس አምስተኛው ሩክን الرفع منه ከሱ መነሳት ነው። ከሩኩዕ መነሳት ሩክን ነው የሶላት ማለት ቀላል ክፍል አይደለም። ሩኩዕ ላይ ያለ በዛው መውረድ አይችልም። ቀጥ ብሎ መመለስ አለበት፣ መነሳት አለበት። ቀድሞ እንደነበረው መቆም አለበት ማለት ነው። ማስረጃ ثم ارفع حتى تعتدل قائما የሚል ሐዲስ አሳልፈናል ቀደም። ከዚያም ቆመህ እስከምትደላደል ድረስ ثم ارفع ራስህን አንሳ፣ ቀጥ ብለህ ቁም። ثم ارفع አንድ መረጃ ይሄ ነው። ሁለተኛ መረጃ وكان النبي صلى الله عليه وسلم ነቢያችን ነበሩ إذا رفع رأسه ራሳቸውን ከሩኩዕ ሲያነሱ من الركوع ከሩኩዕ ተብሎ የቀረበ ሐዲስ አለ። ሙሉ መልእክቱ አይደለም የፈለኩት። ከሩኩዕ ራሳቸውን ሲያነሱ ነበሩ የሚለው አሁንም ራስን ማንሳት ግድ እንደሆነ ከዚህ እንወስዳለን ማለት ነው። እሺ والركن السادس ስድስተኛው ሩክን ደግሞ እሺ እዚህ ጋር አንድ የሚነሳል። አምስተኛው ሩክኑ ላይ ከሩኩዕ መነሳትን ቀጥ ማለትን በተመለከተ ይሄ ኺላፍ አለበት። አብዛኞቹ ዓሊሞች ሩክን ነው፣ ግድ ነው፣ ካልሆነ ሶላቱ ዋጋ የለውም ብለው ሲያስቀምጡ፣ አቡ ሐኒፋ ግን ይሄ ሩክን እንዳልሆነ በዛው መውረድ እንደሚቻል ይገልጻሉ። ይሄ ልክ አይደለም። የሰፊው የብዙሃኑ ዑለማ አቋም ነው ትክክለኛው። ለምን ያሳለፍነው ሐዲስ المسيء في صلاته ሰውየውን በምን መልኩ ነው ያስተማሩት ነብዩ ሰለላሁ ዐለይሂ ወሰለም? ከዛም ከሩኩዕ ثم ارفع ነው ያሉት። ከዛም ከሩኩዕ ራስህን ቀና አድርግ ተነስ ነው ያሉት። ቀጥ ብለህ ቆም ነው ያሉት። ሰውየውን አልሰገድክም ተመለስ ስገድ ብለው ነው በዚህ መልኩ ያመላከቱት። ስለዚህ ይሄ በዚህ መልኩ መስገድ ግዴታና ሩክን እንደሆነ ካልሆነ ሶላቱ እንደሚበላሽ የሚያመላክት ማስረጃ አለ ማለት ነው በውስጡ። ስድስተኛው ሩክን والركن السادس ስድስተኛው ሩክን ምንድነው? الاعتدال منه ከሱ መደላደል፣ ተደላድሎ ተረጋግቶ መቆየት፣ ቀና ብሎ ዝም ብሎ በፍጥነት መመለስ ሳይሆን ባለበት ላፍታ ቆየት ይበል፣ ላፍታ ቆየት ይበል። ይሄ الاعتدال منه من الركوع እንደዚሁም አለፍ ብሎ من السجود ለሁለቱም ይሆናል። ለሁለቱም ካጎነበሰበት ሲመለስ፣ ከሩኩዕ ሲመለስ፣ ከሱጁድም ሲመለስ ላፍታ የተወሰነ ቆየት ማለት ከሶላት ሩክኖች አርካን ውስጥ የሚጠቀስ ነው። ማስረጃ እያንዳንዱን ነጥብ በደሊል እያየን ነው። አንደኛ ደሊል እዚሁ ሐዲስ المسيء في صلاته ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? ثم ارفع حتى تعتدل قائما تعتدل የሚለው ላይ ነው ነጥቡ። ቆመህ የተደላደልክ እስከምትሆን ድረስ ኢዕቲዳል መደላደል፣ ላፍታ እያንዳንዱ አጥንቱ ወደ ቦታው መመለስ ያስፈልጋል ማለት ነው። አካላቱ ሁሉም ወደ ቦታቸው እስከሚመለሱ ቀጥ ብሎ ቆሞ መደላደል ማለት ነው። በሌላም ሐዲስ ላይ እንደዚሁ ምን ተብሏል? ሰሐቦች ምን ብለዋል? ወደ ሩኩዕ በሚያጎነብሱ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ቃመ ይቆሙ ነበር ሐታ የቁል አልቃኢል የሚል ሰው እስከሚል ድረስ ቀድ ነሲየ መውረዳቸውን ረሱት እንዲህ እስከሚል ድረስ ቀጥ ብለው ይቆሙ ነበር ነው የተባለው። ይሄ ኢዕቲዳል ነው። ስጁዱም ላይ እንደዚሁ ኢዕቲዳል ማለት ነው። ስለዚህ ከሶላት አርካን ውስጥ የሚወሱ ናቸው ማለት ነው። በነዚህ የሚወሳ ነው በዚህ ቦታ ላይ ኢዕቲዳል ማድረጉ። الركن السابع ሰባተኛው ሩክን السجود على الأعضاء السبعة በሰባቱ የአካል ክፍሎች ሱጁድ ማድረግ፣ በሰባቱ የአካል ክፍሎች ሱጁድ ማድረግ። ሱጁድም ከሶላት አርካን ሩክኖች ውስጥ አንዱ ሩክን ነው። ማስረጃው يا أيها الذين آمنوا اركعوا واسجدوا የሚለው اركعوا ከዛም واسجدوا ብዙ መረጃ ነው ያለው። አንድ ሁለቱን ጠቁም እያደረኩ አልፋለሁ ማለት ነው። በሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? أمرت ታዝዣለሁ أن أسجد ሱጁድ እንዳደርግ على سبعة أعظم በሰባት አጥንቶች ማለትም በሰባት የአካል ክፍሎች ሱጁድ እንዳደርግ ታዝዣለሁ። ከዛም ዘረዘሩ على الجبهة በግንባር አሉና ከዛ ምን አደረጉ? وأشار بيده በእጃቸው አመላከቱ على أنفه ወደ አፍንጫቸው። ማለት ምንድነው? በግንባር ሲባል ግንባሩን ብቻ አድርጎ ልክ ህፃናት እንደሚያደርጉት አፍንጫ መሬት ሳይነካ ምንም ያደርጉ ሰዎች አሉ። ግንባራቸውን ብቻ አስነክተው የሚነሱ ሰዎች አሉ። ይሄ ልክ አይደለም። ወአሻረ ቢየዲሂ ዐላ አንፊሂ በጣታቸው ወደ አፍንጫቸው ጠቆሙ። ስለዚህ የመጀመሪያ በፊት ግንባር ከአፍንጫ ጋር መሬት መንካት አለበት። ወልየደይን ሁለት እጆች ሶስት ሆነ። ወሩክበተይን ሁለት ጉልበቶች አምስት ሆነ። ወአጥራፊል ቀደመይን የእግር ጣቶች ጫፎች ሰባት ሆነ። ስለዚህ ሁለት እጆች፣ ሁለት ጉልበቶች፣ የሁለት እግር ጫፎች በድምሩ እነዚህ 2 2 2 6 ግንባር ሲጨመር ሰባት፣ በሰባት የአካል ክፍሎች ሱጁድ እንዳደርግ ታዝዣለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ መልኩ መፈጸም ይገባል ማለት ነው። ከዛም والركن الثامن ስምንተኛው ሩክን والجلسة بين السجدتين በሁለት ሱጁዶች መካከል መቀመጥ፣ አንደኛውን ሱጁድ አድርጎ ተመልሶ ሳይቀመጥ መመለስ ጀመር አድርጎ እዛው ቢደፋ ልክ አይደለም። በመሃል መቀመጥ ያስፈልጋል። ለምን? ነብዩ ሰለላሁ ዐለይሂ ወሰለም ለዚያ ሰው ሶላቱን በትክክል ላልፈጸመው ምን ብለውታል? ثم اسجد حتى تطمئن ساجدا፣ ሱጁድ ላይ እስከምትደላደል ድረስ ሱጁድ አድርግ ተደፋ። ثم ارفع፣ ከዛም ተመለስ ራስህን አቅና፣ حتى تطمئن جالسا፣ የተቀመጥ ከሆነ እስከምትደላደል። ኢዕቲዳልም እዚህ አብሮ ተጠቀሰ ቀደም ብዬ የጠቀስኩት። ስለዚህ በሁለት ስጁድ መካከል መቀመጥም ከሶላት አርካን ውስጥ የሚወሳ የሚጠቀስ ነው ማለት ነው። በትክክል ልንፈጽም ይገባል። والركن التاسع ዘጠነኛው የሶላት ሩክን ደግሞ والطمأنينة في جميع الأفعال፣ በሁሉም የሶላት ክፍሎች ላይ በተለይም በየትኞቹ በአርካኖቹ ላይ፣ አርካኖቹን እየቆጠርን ያለ ነው። በተለይም በአርካኖቹ ላይ ጡመእኒናን ማስገኘት፣ መረጋጋትን ማስገኘት፣ ከዛ ባነሱት ላይ መረጋጋት እንደ ሁክሙ ዋጅብ ላይ መረጋጋት ዋጅብ ነው። ሙስተሐብ ላይ መረጋጋቱ እንደዚሁ ሙስተሐብ ይሆናል፣ እንደ ሁኔታው ይታያል ማለት ነው። በተለይ አርካን ላይ መደላደል ማን ነው መረጋጋት ከሶላት ወሳኝ ክፍሎች ማለትም ከአርካን ውስጥ የሚቆጠር ነው። እሺ፣ ወጡመእኒና ሱኩን ማለት ነው፣ መርጋት ትንሽ እንኳን ቢሆን መጠኑ ምን ያክል ነው ከተባለ ጡመእኒና በቋንቋ ደረጃ استقرار الأعضاء زمنما የሆነች ያክል የአካል ክፍሎች ሰከን ማለታቸው ማለት ነው። ይሄ በቋንቋ ደረጃ ነው። እዚህ ጋር ግን የተፈለገው ምንድነው ከተባለ ከዚሁ ጋር የሚቀርብ ነው። መጠኑ ምን ያህል ነው ከተባለ ቢያንስ በዚያ ሩክኑ ላይ የሚደረጉ ዚክሮችን ቢያንስ አንድ ጊዜ ማስገኘት፣ ቢያንስ አንድ ጊዜ ሶስት ብለው የገለጹም አሉ። ቢያንስ አንድ ጊዜ ማስገኘት። ለምሳሌ ሩኩዕ ላይ ሱብሓነ ረቢየል ዐዚም ቢያንስ አንድ ጊዜ፣ ሱጁድም ላይ እንደዚሁ፣ ከሩኩዕ መልስ ላይ እንደዚሁ በዛ ቦታ ላይ የሚፈጸሙ ዚክሮችን ቢያንስ አንድ ጊዜ ማስገኘት። ይሄም አብዛኞቹ ዓሊሞች ዘንድ ከሩክን የተቆጠረ ነው። አቡ ሐኒፋ ብቻ የተለየ ሐሳብ አንጸባርቀዋል። ማለት ምንድነው? ይሄ ግዴታ ደረጃ አይደርስም የሚል ሐሳብ ምን ማለት ነው? በፍጥነት ቢፈጸም ችግር አይኖረውም ማለት ነው። ነገር ግን ትክክለኛው አፈጻጸም፣ ትክክለኛው አቋም ምርጫ የብዙሃኑ ዑለማ አቋም ነው። ለምን? ደሊላችን ማስረጃችን ምንድነው? ጡመእኒናን ስላጎደለ ነው። ያንን ሰው ارجع فصل فإنك لم تصل ብለው የነገሩት፣ ተመለስና ስገድ አልሰገድክም ካሉ በኋላ በየመሃሉ ላይ ጡመእኒናን እያስገቡ ነው የነገሩት። ተረጋግተህ እስከ ሩኩዕ እስከምታደርግ ስትመለስ حتى تعتدل قائما حتى تعتدل ساجد قاعدا ተቀምጠህ እስከምታደርግ እስከምትረጋጋ እያሉ ነው የተናገሩትና ይሄን በትክክል ማስገኘት ይገባል። ሸይኹል ኢስላም አሕመድ ብኑ ተይሚያ ረሂመሁላህ ምን ይላሉ? ፈአማ ሙጀረዱ الخفض والرفع عنه፣ እንዲሁ ጎንበስ ቀና ማለት ብቻውን መደላደል ሳይኖር فلا يسمى ذلك ركوعا ولا سجودا፣ መረጋጋት ከሌለ ይሄ ሩኩዕና ሱጁድ አይባልም። በፍጥነት ጎንበስ ብሎ ቢመለስ፣ በፍጥነት ወርዶ ቢመለስ ይሄ ሩኩዕና ሱጁድ አይባልም። ومن سماه ركوعا وسجودا፣ ይህንን ሩኩዕና ሱጁድ ብሎ የጠራው ሰው فقد غلط على اللغة፣ ቋንቋ ላይ ራሱ ስህተት ነው የፈጸመው። فهو مطالب بدليل من اللغة፣ ከቋንቋ ደሊል ይጠየቃል በዚህ መልኩ የሚደመድም على أن هذا يسمى راكعا وساجدا፣ ሳይረጋጋ በፍጥነት ወርዶ ቢመለስ በፍጥነት አጎንብሶ ቢመለስ ሩኩዕና ሱጁድ ፈጽሟል ለማለት ይሄንን حتى يكون فاعله ممتثلا للأمر ትእዛዙን ፈጽሟል ለማለት ደሊል ያስፈልጋል። በቋንቋም አያስኬድም ይሄ። وحتى يقال إن هذا الأمر المطالب به يحصل الامتثال فيه بفعل ما يتناوله الاسم፣ ስሙ በሚጠቁመው መልኩ ተፈጽሟል ለማለት ተገኝቷል ለማለት በተጨባጭ ምን መሆን አለበት? መደላደል መረጋጋት መኖር አለበት። ይሄ ሳይሆን ተገኝቷል ማለት አይቻልም እያሉ ይጠቅሳሉ። ባጭሩ ሚዛን የሚደፋውም የሰፊው የብዙሃኑ ዑለማ አቋም ነው። አንድ በቋንቋ ደረጃ አንድ ሰው ሩኩዕ እና ስጁድ አስገኝቷል ማለት አይቻልም በፍጥነት ተወርውሮ ቢመለስ። ሁለተኛ ደግሞ ሐዲስ አልሙሲእ ሰላተሁ ሰላቱን በዛ መልኩ በትክክል ሳይፈጽም የቀረውን ሰው ተመልሰህ ስገድ አልሰገድክም ማለታቸውም ደሊል የሆነናል ማለት ነው። الركن العاشر አስረኛው የሶላት ሩክን ደግሞ والترتيب بين الأركان በሶላት አርካን መካከል ቅደም ተከተሉን ተርታውን ተራውን መጠበቅ፣ ተራውን ጠብቆ ለምሳሌ ከሩኩዕ በፊት ስጁድ ሊፈጽም አይችልም። ከሩኩዕ በፊት ስጁድ ሊፈጽም አይችልም። ሌሎችንም እንደዚሁ ተቀምጦ ጀምሮ ከዛ እንደገና ወደ ኋላ ሊገለብጥ አይችልም። ተራውን መጠበቅ አለበት። ይሄ ሩክን ነው፣ ሩክን ነው፣ የሶላት ዋና ክፍል ነው። በትክክል ካልተፈጸመ ሶላቱ የሚበላሽበት ማለት ነው። ደሊሉ ምንድነው? ማስረጃው ምንድነው? አሁንም ያሳለፍነው ሐዲስ አልሙሲእ ፊ ሰላቲሂ በሶላቱ ውስጥ አበላሽቶ የፈጸመውን ሰው ተመለስ ስገድ አልሰገድክም ብለው ከዚያ አስተምረኝ ሲላቸው ቅደም ተከተሉን ጠብቀው ነው ያስተማሩት። ያን ቅደም ተከተል ካልጠበቅን ሶላቱ ዋጋ አይኖረውም ማለት ነው። እሺ፣ ይሄ እስካሁን ባሳለፍነው ነጥብ ላይ የተዘረዘሩት ናቸው። ከዛ ቀጥሎ የኪታቡ አዘጋጅ ሼክ ሙሐመድ ኢብኑ ዓብድል ወሃብ አላህ ይዘንላቸውና ምን ይላሉ? ወተሸሁዱ አልአኺር የመጨረሻውም ተሸሁድ እንደዚሁ ከሶላት ሩክኖች ውስጥ የሚቆጠር ነው። ركن مفروض أي واجب ግዴታ የሆነ የሶላት ሩክኑ ነው። كما في الحديث በሐዲስ እንደተጠቀሰው عن ابن مسعود رضي الله عنه قال ከዓብዱላህ ብን መስዑድ ተይዞ አላህ ይውደድላቸውና እንዲህ ብለዋል። كنا نقول እንል ነበር፣ كنا ነበርን፣ نقول እንል ነበር፣ قبل أن يفرض ግዴታ ከመሆኑ በፊት፣ علينا በእኛ ላይ፣ قبل أن يفرض ከመደንገጉ በፊት፣ علينا በእኛ ላይ፣ التشهد ተሸሁድ ከመደንገጉ በፊት፣ التحيات የሚለው ከመደንገጉ በፊት እንል ነበር። السلام على الله من عباده ሰላም በአላህ ላይ ይሁን ከባሮቹ፣ السلام على جبريل ሰላም በጅብሪል ላይ ይሁን፣ وميكائيل በሚካኤልም ላይ ይሁን እንል ነበር። وقال النبي صلى الله عليه وسلم ነቢያችን በዚህን ጊዜ አሉ፣ لا تقولوا አትበሉ፣ لا تقولوا አትበሉ፣ السلام على الله من عباده ሰላም በአላህ ላይ ይሁን ከባሮቹ አትበሉ። فإن الله ምክንያቱም አላህ هو السلام እሱ ሰላም ነው። ولكن ነገር ግን قولوا በሉ التحيات التحيات ተሕያት التحيات አክብሮቶች ሁሉ لله ለአላህ ናቸው። والصلوات ሰላቶችም ሁሉ፣ والطيبات መልካም ነገሮች መልካም ንግግሮችም ሁሉ ለአላህ ናቸው። ሊላህ የሚለው በእነዚህም ላይ ይመጣል። ለአላህ ናቸው። ከዚያም አሰላሙ ዐለይከ ሰላም በአንተ ላይ ይሁን፣ አዩሃ ነቢዩ አንተ ነቢይ ሆይ፣ ወረሕመቱላህ የአላህ እዝነቱም፣ ወበረካቱሁ በረካውም እንደዚሁ በአንተ ላይ ይሁን ላንተ ይሁን። ከዛም አሰላሙ ዐለይና ሰላም በእኛ ላይ ይሁን፣ ወዐላ ዒባዲላህ በአላህ ባሮችም ላይ ይሁን፣ አሳሊሒን ደጋግ በሆኑ የአላህ ባሮችም ላይ ይሁን። አሽሃዱ እመሰክራለሁ፣ አሽሃዱ እመሰክራለሁ፣ አላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ እንደሌለ፣ ወአሽሃዱ እመሰክራለሁም፣ ወአሽሃዱ እመሰክራለሁም አነ ሙሐመደን ሙሐመድ ዓብዱሁ ባሪያው እንደሆኑ፣ ወረሱሉሁ መልእክተኛውም እንደሆኑ መሰክራለሁ። ይሄ ተሕያ ነው፣ አንድ ሲጋ ነው፣ አንድ አፈጻጸም ነው። በተለየ መልክ የሐፈዝነው ካለ ችግር የለም። በሌሎች በትክክለኛ ማስረጃዎች የመጡ ሲጋዎች፣ አነጋገሮች፣ አፈጻጸሞች ስላሉ ማለት ነው። ቀጠሉ ሼኹ ረሒመሁላህ ወመዕና አተሕያት አተሕያት የሚለው አተሕያቱ ሊላህ ስንል የአተሕያት መልእክቱ ጀሚዑ አተዕዚማት ሁሉም ማላቆች ማክበሮች ማለት ነው። ለሁ ለሱ ናቸው። ሙልከን በንግስና ወይም በባለቤትነት በኩል፣ ወስቲሕቃቀን እንደዚሁም ለሱ ከመገባትም አንጻር የተገቡት ናቸው። ሚስሉል ኢንሒናኢ ማጎንበስን ይመስል፣ ማጎንበስ ይሄ አክብሮታዊ አምልኮታዊ የሆነው፣ ወርኩዕ ሩኩዑን ይመስል፣ والسجود ሱጁዱን ይመስል፣ والبقاء ቀሪነትን ይመስል፣ والدوام ዘውታሪነትን ይመስል፣ ሁሉም እንዲህ አይነት አክብሮቶች ማላቅ የመሳሰሉት ለአላህ ናቸው። وجميع ما يعظم به رب العالمين وجميع ሁሉም ما يعظم به የሚላቅበት የሚከበርበት رب العالمين የዓለማቱ ጌታ فهو لله ለአላህ ነው። የትኛውም መቃረቢያ አምልኮት የሆነ ነገር ሁሉ ለአላህ ነው። فمن صرف ስለሆነም የሰጠ፣ فمن صرف ያሳለፈ የሰጠ፣ منه ከዚህ መቃረቢያ አክብሮት ማላቂያ ሁሉ፣ منه شيئا የትኛውንም ነገር አነሰም በዛ፣ لغير الله ከአላህ ውጭ ላለ የሰጠ፣ فهو مشرك እሱ አጋሪ ነው። ለምን? ዒባዳን አምልኮትን ለፍጡር መስጠት ሽርክ ነውና። كافر ከሃዲ ነው። ለምን? አጋሪ ሁሉ ከሃዲ ነውና። والصلوات التحيات لله والصلوات ነው ያልነው። والصلوات ሰለዋት ማለት معناها ትርጓሜዋ መልእክቷ جميع الدعوات ሁሉም ዱዓዎች ማለት ነው። وقيل ተብሏልም الصلوات الخمس አምስቱ ሰላቶች ናቸውም ተብሏል። ሶላቶች ለአላህ ናቸው። والطيبات لله والطيبات ጠይባት ተብሎ የተገለጸው ደግሞ لله ለአላህ ናቸው የተባለው الله طيب አላህ ጠይብ ነው፣ ንጹህ ነው፣ ጥሩ ነው፣ የጠራ ነው። ولا يقبل አይቀበልም من الأقوال ከንግግሮች፣ والأعمال ከተግባራት ከስራዎች፣ إلا طيبها ጥሩዎችን ንጹሆችን እንጂ አይቀበልም። ቆሻሻ ንግግርን ቆሻሻ ተግባርን አይቀበልም። السلام ሰላም፣ السلام عليك أيها النبي የሚለው ደግሞ ورحمة الله وبركاته تدعو للنبي صلى الله عليه وسلم ለነቢያችን ዱዓ ልታደርግ ነው ታደርጋለህ። بالسلامة ደህና በመሆን ሰላም በመሆን፣ والرحمة እንደዚሁም አላህ እንዲያዝንላቸውም፣ والبركة በረካንም እንዲያጎናጽፋቸው እንዲሰጣቸው ዱዓ ታደርግላቸዋለህ። ስለዚህ አተሕያቱ የሚለው ውስጥ ለነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እያደረግን ነው ያለ ነው። አተሕያቱ ሊላህ ወሰለዋቱ ወጠይባቱ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ ለነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እያደረግን ነው ያለ ነው። ለሳቸው ዱዓን እያደረግን ነው ያለ ነው። ምን ይጠቁማል? ወለዚ ዩድዓ ለሁ ያ ለሱ ዱዓ የሚደረግለት ማለትም ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ የሚደረግለት አካል ማ ዩድዓ አይመለክም፣ አይጠራም፣ በዱዓ ተማጽኖ አይጠራም ማዕላሂ ከአላህ ጋር። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ለጭንቅ ለችግራችን ድረስልን አንልም። ለምን ይድረሱልን አንልም? ለምን? ለእሳቸው ዱዓ እያደረግን ያለነው እሳቸው ራሱ ምን ስለሆኑ ነው? ባሪያ ስለሆኑ ነው። ፍጡር ስለሆኑ ነው። ደካማ ስለሆኑ ነው። አላህ እነዚህን የተጠቀሱትን ነገሮች እንዲሰጣቸው እየለመንላቸው ነው። ማን አስተማረን? ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ አድርጉ ብለው አስተማሩን። ለእሳቸው ዱዓ እያደረግንላቸው ዞረን እንደገና እሳቸውን የምንለምን ከሆነ መሰረታዊ አስተምሮታቸውን የእሳቸውን ትምህርት መጣስ ነው የሚሆነው። የሚለመን ወለዚ ዩድዓ ለሁ የሚለመንለት አካል ማ ዩድዓ መዐላህ ከአላህ ጋር አይጠራም፣ አይለመንም። ከዛም ቀጠሉ አሰላሙ ዐለይና ሰላም በእኛ ላይ ይሁን፣ ወዐላ ዒባዲላሂ ሷሊሒን በደጋግ የአላህ ባሮችም ላይ የአላህ ሰላም ይሁን የሚለው ውስጥ تسلم على نفسك በራስ ላይ ሰላም እያቀረብክ ነው። وعلى كل عبد صالح በሁሉም እንደዚሁ በእያንዳንዱ ሳሊሕ ደግ የአላህ ባሪያ ላይ ሰላምን እያቀረብክለት ነው። አላህ ሰላም እንዲያደርገው ዱዓ እያደረክ ነው። في السماء والأرض በሰማይም ይሁን በምድር ያለ የአላህ ባሪያ ከፍጡር ከጅንም ይሁን ከሰው ከመላእክትም ይሁን ዱዓ እያደረክ ነው። والسلام ሰላም دعاء ዱዓ ነው፣ ተማጽኖ ነው ያለው በውስጡ። والصالحون ስለዚህ ደጋጎች ሷሊሖቹ يدعى لهم ለነሱ ዱዓ ይደረግላቸዋል። ولا يدعون مع الله ከአላህ ጋር አይጠሩም እነሱ።
ሼኹን አላህ ይዘንላቸውና በእያንዳንዱ አጋጣሚ የተውሂድን ጉዳይ አይዘነጉም። በዚህች ኪታብ ላይ እያስተማሩ ያሉት ስለ ሶላት ነው። ሌሎች ቦታዎች ላይ ስለ ፋቲሐ እያስተማሩ እንደዚሁ አሳልፈናል፣ ከተውሂድ ጋር ሲያስተሳስሩት። እንደዚሁ ስለ ታሪክ ሙኽተሰር አላቸው በዚህ ላይ በታሪክ ላይ ማለት ነው። እዚያም ላይ እንደዚሁ ከተውሂድ ጋር ነው የሚያስተሳስሩት። እያንዳንዷን ነጥብ ከተውሂድ ጋር ያቆራኛሉ ሼኹ ረሂመሁላህ። እዚህም ላይ የመጀመሪያውን ተሕያን አስቡት። ብዙ ሰው የተውሂድ መልእክት እንዳለው አያስተውለውም። እሳቸው ግን አተሕያቱ ሊላህ የሚለውን ከተውሂድ ጋር አስተሳሰሩት። የትኛውም መቃረቢያ ማላቂያ የሆነ ተግባር ሁሉ ንግግርም ይሁን ተግባር ዒባዳ ነው። ዒባዳ ለፍጡር አይሰጥም። ለፍጡር ከተሰጠ ሽርክ ነው፣ ከኢስላም ያስወጣል። አሳዩ። ከዛም ቀጠሉና ሁለተኛ ለነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እንደምናደርግ አስታወሱ። ዝም ብሎ ሰላምታ ነው የሚመስለን። ዝም ብሎ ሰላምታ አይደለም፣ ዱዓ ነው እያደረግን ያለ ነው ለነቢዩ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ። አላህ ለሳቸው ሰላምን፣ እዝነትን፣ በረከትን እንዲሰጣቸው ዱዓ እያደረግን ነው። ዱዓ የሚደረግለት አካል ደግሞ ከአላህ ጋር አይጠራም። ዱዓ የምናደርገው ለሳቸው ዱዓ የምናደርገው እሳቸው ሰጪ ስላልሆኑ ነው፣ አድራጊ ስላልሆኑ ነው፣ ከአላህ ከጃይ ስለሆኑ ነው። ስለዚህ አላህ በእዝነቱ በበረካው በሰላሙ እንዲፈቅዳቸው እንዲሰጣቸው ዱዓ እንድናደርግ ራሳቸው አስተምረውናል። በዚህ መልኩ ያስተማረን አካል ዞረን እንደገና ለጭንቅ ለችግራችን ልንጠራው አይገባም። ይህን ካሳዩ በኋላ ከዛም ወዓላ ዒባዲላሂ ሷሊሒን የሚለውንም እንደዚሁ በተመሳሳይ በሰማይም ይሁን በምድር ያለን የአላህ ደግ ባሪያን ሳሊሕ ባሪያን ሁሉ አላህ ሰላም እንዲያደርገው፣ ሰላም መሆን ማለት ከቅጣቱ ሰላም መሆን፣ ከክፉ ነገር ከሚጎዳ ነገር ሁሉ ሰላም መሆንን ዱዓ እያደረግን ነው። ከራሳችን ጨምረን ጀምረን ለሌሎችም ሁሉ ዱዓ እያደረግን ነው። ስለዚህ ዱዓ የሚደረግለት ፍጡር እንደገና ተዙሮ ሊማጸኑት አይገባም። ከጭንቅ ከችግር እንዲያወጣ፣ ከእሳት እንዲጠብቅ፣ ከወንጀል ምህረትን እንዲሰጥ ወይም ደግሞ በሌሎችም ጉዳዮች ከድርቅ እንዲያወጡን፣ ልጅ እንዲሰጡ፣ ዝናብ እንዲሰጡ፣ ዱንያ እንዲሰጡ ፈጽሞ አይጠሩም። ምክንያቱም ፍጡሮች ናቸው፣ ደካማ ናቸው። እኛ ዱዓ እያደረግንላቸው ነው። እዚህ ላይ ልብ በሉ። ብዙ ሰው ታላላቅ የሚላቸውን አካላት የሚማጸነው እነሱ ለራሳቸው የበቁ የነቁ እንደሆኑ አድርጎ ስለሚያስብ ነው። እነሱ የተሟላ ነገር ያላቸው ሁሉ በእጃቸው ሁሉ በደጃቸው ከፍ ያለ ደረጃ አግኝተው የጨረሱ ምንም ነገር ከፍጡር ከሌላ ከኛ የማያስፈልጋቸው፣ እኔ በወንጀል ተጨማልቄ እንዴት ወደ እነሱ ቀርባለሁ ይላል ሰው። እንደዛ አይደለም። እንዴት ወደ አላህ እቀርባለሁ ይላል። ስለዚህ በእነሱ ላይ አቆራርጬ እሄዳለሁ የሚል ሰው አለ። ነገር ግን እዚህ ላይ ለነሱ ዱዓ እያደረገላቸው እንደሆነ ሲያስብ የሚጠራው ሊማጸኑት የሚገባው አላህ ብቻ እንደሆነ ይወስዳል ማለት ነው። ከዛስ ዩድዓ ለሁም ለነሱ ዱዓ ይደረግላቸዋል። ወላ ዩድዓውነ አይጠሩም አይመለኩም መዐላህ ከአላህ ጋር። ከዛም አሽሃዱ እመሰክራለሁ አላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ እንደሌለ አምልኮት የሚሰጠው ከሱ ውጪ እንደሌለ ወሕደሁ በዚህ ላይ ብቸኛ ሲሆን ላ ሸሪከ ለሁ ተጋሪ የለውም፣ በዚህ ላይ የሚጋራው የለም፣ አምልኮት የሚገባው ሌላ አንድም የለም። ተሽሃዱ ተመሰክራለህ፣ ሸሃደተል የቂን እርግጠኛ የሆነ ምስክርነት መጠራጠር የሌለበት ምስክርነት፣ አላ ዩዕበደ ፊል አርድ በምድር ላይ ላይመለክ ወላ ፊ ሰማእ በሰማይም እንደዚሁ የሚመለክ እንደሌለ ቢሐቅን በሐቅ የሚመለክ እንደሌለ። በሐሰተስ ሞልቷል በየዓለማቱ በየአካባቢው ቀብር የሚያመልክ አለ፣ ዛፍ የሚያመልክ አለ፣ ድንጋይ የሚያመልክ አለ፣ ወልዮችን የሚያመልክ አለ፣ ላሞችን የሚያመልክ አለ፣ ጅኖችን የሚያመልክ አለ፣ መሻይኾችን የሚያመልክ ብዙ ነገሮችን የሚያመልክ አለ። በሰማይም ይሁን በምድር በሐቅ ግን በሐቅ የሚመለክ እንደሌለ ኢላላህ ከአላህ በስተቀር እንደሌለ እየመሰከርክ ነው። አሽሃዱ አን ላ ኢላሃ ኢላላህ። ተሕያን ስንቀራ እነዚህን መልእክቶች ነው እያስተጋባን ያለ ነው። በአንደበታችን ይሄንን እያስተጋባን በተግባር ምንንድ ከሆነ ታጥቦ ጭቃ ነው የሚሆነው።
እሺ፣ ወሸሃደቱ አነ ሙሐመደን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው የሚለው ምስክርነት ደግሞ ቢአነሁ ዐብዱን ባሪያ እንደሆኑ ልትመሰክር ነው። ባሪያ የሚለውን አስምሩበት። ባሪያ ናቸው፣ ያሻቸውን የሚሰጡ የሚደርሱ አይደሉም፣ ፍጡር ናቸው። ወረሱሉን ባሪያ ናቸው ማለት ዝቅ ማድረግ አይደለም፣ መልእክተኛ ናቸው። ላ ዩከዘቡ አይስተባበሉም፣ ማንም ሊያስተባብላቸው አይገባም። በል ዩጣዕ ይልቁንም ሊታዘዟቸው ይገባል። ወዩተበዕ ሊከተሏቸውም እንደዚሁ። ሸረፈሁ ላህ አላህ አከበራቸው አላቃቸው፣ ቢልዑቡድያ በባርነት። ለአላህ ባሪያ መሆን መላቅ ከፍ ማለት ደረጃ እንጂ ውርደት አይደለም። ስለዚህ ባሪያ ናቸው። ዓብዱሁ ወረሱሉሁ ራሳቸው ናቸው በዚህ መልኩ ያስተማሩት። አተሕያቱን ስንቀራ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ፣ ዓብዱሁ ባሪያውና መልእክተኛው በዚህ መልኩ አስተምረዋል ባሪያ እንደሆኑ። እሳቸው ባሪያ ከሆኑ ከእሳቸው በታች የበለጠ ናቸው። ከእሳቸው በታች ያሉት የበለጠ ባሪያ ናቸው። ስለዚህ የበለጠ ለጭንቅ ለችግር አይጠሩም፣ ደራሽም አይደሉም። ይልቁንም የሞቱ ከሆነ ለነሱ ዱዓ እናደርግላቸዋለን እዚህ ላይ እንደተወሳው ማለት ነው። እሺ፣ ከዛስ ሸረፈሁ ላሁ ቢልዑቡድያ ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ማለትም በባርነት እንዳከበራቸው ማስረጃው ተባረከ ለዚ ተባረከ ላቀ ተባረከ ላቀ አለዚ ያ ነዘለ ልፉርቃን ፉርቃን ቁርአን ነው። መለያውን ሐቅን ከባጢል የሚለየውን ቁርአንን ያወረደ የሆነው ጌታ በእርግጥም ላቀ ዐላ ዐብዲሂ በባሪያው ላይ ቁርአንን ያወረደ የሆነ ሊየኩነ እንዲሆን ነው ያወረደው ሊልዓለሚነ ለዓለማት ነዚራ አስጠንቃቂ እንዲሆን ነው። ተባረከ የሚለው ምን ሊሆን ይችላል ትርጉሙ? እዚህ ላይ ላቀ፣ ከፋለ፣ ጠራ፣ ከነውር ሁሉ ጠራ ማለት ይሆናል። ተባረከ በስሙ የሚገኝ በረካ በዛ። ይህን ማስታውሰው ለምንድን ነው? ተባረከ እንዳንለው ነው። ተባረከ አይደለም አማርኛው። ተባረከ የሚለው ምንድነው? ሌላ ባራኪ አለ ማለት ነው። አላህ የሚባርክ እንጂ ሌሎች የሚባርኩት አይደለም። ተባረከ ለዚ ያ ጌታ ላቀ ከነውር ሁሉ ጠራ፣ ነዘለል ፉርቃነ ፉርቃንን ሐቅን ከባጢል የሚለየውን መለያውን ቁርአንን ያወረደ የሆነው በማን ላይ? ዐላ ዐብዲሂ በባሪያው ላይ ያወረደው ሊየኩነ እንዲሆን ነው ያወረደው ሊልዓለሚነ ለዓለማት ሁሉ ነዚራ አስጠንቃቂ እንዲሆን ነው ያወረደው። ኸይረን እዚህ ላይ እናቆማለን። የተወሰነ ማብራሪያ የሚፈልጉ ነጥቦች አሉ። ቀጣዩ ደርስ ላይ የምናነሳቸው የምንመለከታቸው ይሆናል ማለት ነው። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።